ወርቅ መሆኑ እንዲታወቅ እንጂ እንዲጠፉ አይደለም። አንዳንድ
ድምፅ ሰው ሁሉ መስማት
አሜን።
ሁሉም ሰው እኔ ከአንቺ ጋር ነኝ የሚል ባይኖር እግዚአብሔር ይመጣል። ሌሊት እኮ ነው፣ ተኝተሽ እኮ ነው፣ ማንም የለም እኮ።
በሩን ያንኳኳና ይገባና ልጄ ማንም የለሽም አይደለ? አይዞሽ እኔ ከአንቺ ጋር ነኝ፣ እኔ አጽናናሻለሁ፣ እኔ አበረታሻለሁ፣ እኔ አባት ሆንሻለሁ፣ እኔ አደግፍሻለሁ። ዘመድ ባይኖር፣ ረዳት ባይኖር፣ ገንዘብ ባይኖር፣ መጠጊያ ባይኖር እኔ አባትሽ እሆናለሁ ይላል።
የተፈጠረ ነገር በመንፈሴ አለ። 1990 ምንድን ነው የተፈጠረው? ቃል ነው ውስጤ የሞላኝን እግዚአብሔር በውስጥ ያስቀመጠውን መልእክት በጣም አጭር ደቂቃ ነው የምናገረው። ኢየሱስ ያድናል። እንደዚህ ይላል። በኢየሱስ ስም አነበዋለሁ። ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው አስቦ ካጋባ በኋላ ኢየሱስ አብ ሁሉን በእጁ እንደሰጠው ከእግዚአብሔርም እንደወጣ ወደ እግዚአብሔርም እንዲሄድ አውቆ ከእራት ተነሳ፣ ልብሱንም አኖረ፣ ማበሻውንም ጨርቅ ወስዶ ታጠቀ። በኋላም የመታጠቢያውን ውሃ ጨመረ፣ የደቀ መዛሙርቱንም እግር ሊያጥብና በታጠቀበትም ማበሻ ጨርቅ ሊያብስ ጀመረ እያለ የእግዚአብሔር ቃል ይናገራል።
ምድራዊው ዘላለማዊ ሊሆን አይችልም።
ድገሙና በሉት፣ ዘላለማዊው በሉት፣ ለዘላለም የምትኖሩበት ህይወት ነው በሉት። እስኪ ለእሱ ኢየሱስ ጌታ ምን የምትሉበት ለምን
ለዘላለም አሁን እንደዚህ እንደሰበኩት እንዳይመስላችሁ።
ዛሬ በቃ ማቻካ ባሳ አንቺ ስትነሺ ክብር ለእግዚአብሔር ይሁን። አሁን ታምራት ይሆናል እንዳልኩት አይደለም። ይህ ስጋዬ በቃ እዚህ ጋር ስጋዬ ውስጥ የሆነ መንፈስ ገብቶ ገብቷችኋል። ስጋዬ ውስጥ የሆነ መንፈስ ገብቶ ከዛ ሲቀጥል ደግሞ የሆነ ኃይል power ላይ መጥቶ ተነበይኩልሽ ነገር እንዳለ ተይዞ ታገኛለሽ። ምን ማለት ነው? ደክሜ አርጅቼ ወይ ደግሞ የሆነ ቦታ ሆኜ ታየኛለሽ። ይሄ ምንድን ነው? ጊዜያዊ ስለሆነ አጠገባችሁ ያለው ሰው አንተ እኮ ይህ ስጋ ጊዜያዊ ነው በሉት። ይህ ስጋ ጊዜያዊ ነው በሉት። ለዘላለም በሉት የምትኖርበት በሉት ህይወት በሉት በአብ ተዘጋጅቶልሃል በሉት።
አንድ ነገር ብዙ ሰዎች አሜሪካ በጣም ይወዳሉ። አሜሪካ መግባት በቃ ነፍሳቸው ነው። እኔ ግን አሜሪካ መግባት አልፈልግም። ጌታ ምስክሬ ነው። አሜሪካ መግባት መኖር ተንደላቅቄ መኖር አልፈልግም። ወንድሜ ስድስት ጊዜ ወንጌል እየሰበኩ መሞት ይፈልጋል።
አሜን። የመጣንበት ዓላማ ለምንድን ነው? ምድር ላይ የመጣሽበት ዓላማ ወንጌል እንድትሰሪ ነው። አጠገብ ያለው ሰው ምድር ላይ የመምጣት ዓላማ ወንጌል እንድትሰራ ነው ብሎት ምን እንዲሰራ? ወንጌል ብሎ ወንጌል ብሎ ምን እንዲሰራ? ዓላማው ወንጌል። ቤተክርስቲያን ምድር ላይ የተቀመጠችበት ምክንያት ወንጌል ለመስራት ነው። ስለዚህ እኔ የምንገላጠጥበት ምንም አይነት ምክንያት ወንጌል ትሰራለህ፣ ለወንጌል ትሞታለህ። ለወንጌል ኖሮ ለወንጌል መሞት ይፈልጋል። በኢየሱስ ስም እንደዚህ ይሁንላችሁ።
እና ይኸውላችሁ መልእክቴን ልነግራችሁ እፈልጋለሁ። እዚህ ዮሐንስ ወንጌል ምዕራፍ 13 መጽሐፍ የምትችሉ ሰዎች ብትችሉ ብትጽፉ ደስ ይለኛል። መጽሐፍ የምትችሉ እዚህ ቤት እንደው ስትመጡ ጌታ ይባርካችሁ። ምክንያቱም ሁሉም እዚህ ጋር የሚያገለግለው አገልጋይ አስተማሪ ነው። ምን ያህል ትምህርት ሳትማሩ ትንቢት አይነገርም፣ አጋንንት አይወጣም። ስለዚህ ብትችሉ እዚህ ቤት ስትመጡ ትልቅ ወረቀት ይዛችሁ እስክሪብቶ ይዛችሁ ብትመጡ ደስ ይለኛል። ምክንያቱም እዚህ ጋር የሚተላለፈው መልእክት ነው፣ ጩኸት ብቻ አይደለም። ስለዚህ የጻፋችሁ ያላችሁ ዮሐንስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ እንዲሁም ደግሞ ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ ያለውን የእግዚአብሔር ቃል ቤታችሁ አንብቡት። ሌላ አንደኛ ተሰሎንቄ ምዕራፍ 1 ከቁጥር 4 ጀምሮ ያለው የእግዚአብሔርን ቃል ማየት ትችላላችሁ፣ ማንበብ ትችላላችሁ ማለት ነው። ይሄ አሁን የነገርኳችሁ ነገር ስለ መጨረሻው፣ ስለሚጠብቃችሁ ስለ ዘላለም ሕይወት ነው የሚያወራው። እስኪ የዘላለም ሕይወት በሉ። እስኪ የዘላለም ሕይወት በሉ። እና እዚህ ስፍራ ላይ የምንመለከተው ነገር የፋሲካ በዓል ከመድረሱ በፊት ማለት ነው፣ ኢየሱስ ከፋሲካ በዓል በፊት ከዚህ ዓለም ወደ አብ እንደሚወሰድ፣ ወደ አብ እንደሚሄድ፣ የሚሄድበት ሰዓት እንደደረሰ አውቆ ይላል። በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው።